ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። ሁለት ክፍለ ጦሮች በአምስት ከተሞች የተጠና ውጤታማ ውጊያ አደረጉ። በአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ስድስቱ ብርጌዶችና የጎጃም አገው ምድር ክፍለ ጦር ሁለት ብርጌዶች በዛሬው ዕለት በጋራ ታላቅ ድል ተቀዳጅተዋል። ሁለቱ ክፍለ ጦሮች በዛሬው ዕለት በቡሬ፣ በሆዳንሽ፣ በጅጋ፣ በማንኩሳና በፍኖተ ሰላም በአራት አቅጣጫ ባደረጉት ውጊያ የአረመኔውን አገዛዝ ሰራዊት ምሽጎች ሙሉ በሙሉ ሰባብረው ክላሽ በሸክም መማረካቸውም ታውቋል። ከአምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወክ፣ አረንዛው ዳሞት፣ ቡሬ ዳሞት፣ ሽንዲ ወንበርማና ወርቅ አባይ ብርጌዶች እንዲሁም ከጎጃም አገው ምድር ክፍለ ጦር ዘንገናና ጊዮን ብርጌዶችም ተሳታፊዎች ነበሩ። በድል አድራጊነት የሚታወቁት ሁለቱ ተወርዋሪ ክፍለ ጦሮች በተናበበ መንገድ ባደረጉት ውጊያ በከተሞች ውስጥ የመሸገውን ጠላት የሚጨብጠውን አሳጥተው ሲያቆዘብዙት ውለዋል። አመሻሹን ተፋፍሞ በቀጠለው አውደ ውጊያ የነበልባሎቹን ክንድ መቋቋም ያቃተው ያገዛዙ ሰራዊት ነፍሱን ለማትረፍ የሆዳንሽ ቅዱስ ገብርኤል ቤተክርስቲያን በር ገንጥሎ ቤተ መቅደስ ገብቷልም ሲሉ የዓይን እማኞች ገልጸዋል። በጥቅሉ አረንዛው ዳሞት ብርጌድ በዛሬው ውጊያ ብሬን ማርኳል። ወርቅ አባይ ብርጌድ 3 ክላሽ ማርኳል። ፋኖ ነጋሽ አዳነ በድንጋይ ክላሽ ማርኳል። ቡሬ ዳሞት ብርጌድ የአስከሬን ክምር ቀንቷቸዋል። ገረመ ወንዳወክ ብርጌድ ሆዳንሽ ላይ አረመኔውን ሰራዊት እያጨደ ከምሮታል። ወንበርማ ብርጌድ እና ጓጉሳ ብርጌድ ሽንዲ ላይ የነበረውን አረመኔውን ሰራዊት ሲረፈርፉት ውለዋል። እንደ ዝንጀሮ ጫካም ተወሽቋል። ድል ልማዱ ጀግንነት ግብሩ የሆነው የጎጃም አገው ምድር ሶስተኛ ክፍለ ጦር ዘንገና ብርጌድና ጊዮን ብርጌድ ጠላትን ሲለበልቡት ውለዋል። ፍኖተ ሰላም የቤሽ ላይ የጎጃም አገው ምድር ክፍለ ጦር ጠላትን ተስካሩን በማብላት የምንጊዜም ጀግኖች መሆናቸውንም አረጋግጠዋል። በጥቅሉ እጅግ በርካታ የጠላት ቁጥር ሙትና ቁስለኛ በመሆን በወራል ሲያመላልስ ውሏል። የአምስተኛ ራስ ቢትወደድ መንገሻ አቲከም ክፍለ ጦር አሁናዊ የትግሉን ሁኔታ በተረዱ አመራሮች መመራቱ ክፍለ ጦሩ ለዚህ ድል እንዲበቃም አድርጎታል። ይህ በእንዲህ እንዳለ የኮሎኔል ታደሰ ሙሉነህ ብርጌድ ዋና አዛዥ ዘውዱ ሙላቱ ፋኖ እንዲህ ይላል። ወደ ትጥቅ ትግል የገባ ነው የአማራን ሕዝብ ህልውና ለማስከበር፣ ነጻነቱን ለማወጅ፣ የመኖር ህልውናውን የተገፋውን ሕዝብ እንዲኖር መብቱን እንዲከበርለት ለማድረግ ነው። የትጥቅ ትግላችን አድጎም ድርጅት መስርቷል። ድርጅታችንም የአማራ ፋኖ በጎጃም ነው። ድርጅታችን ስናጠፋ ያርመናል፣ ያስተካክለናል። አፋጎ ልዩነቶችን በውይይት በምክክር አብዝቶ የሚሰራ አንዱ የድርጅታችን ክንፍ ነው። በድርጅታችን ውስጥ እግር ጎታች ኃይሎች እና የግል ጀብደኝነት የተጠናወታቸው ግለሰቦች ሊኖሩ ይችላሉ። በመርህና በአሰራር ተጠያቂም ይሆናሉ። ይህ ደግሞ አንዱ የድርጅታችን አቋምና ዓላማ ነው። ፋኖነት በድርጅትና በመርህ የሚያምን ነው። ማመን ብቻም ሳይሆን በድርጅቱ ዓላማ መጽናትንም ይጠይቃል። ፋኖነት የግል ጀብደኝነት ፈጽሞ የተራረቁ ናቸው። ጀብደኝነትና የግል ኢጎ በፋኖነት መርህና አሰራር ውስጥ ተቀባይነት የላቸውም። ችግሮችን በውይይት በምክክርና በወንድማማችነት እሴታችን የሚፈቱ እንጂ በተቃርኖ መንገድ የሚያስጉዙ ሊሆኑ አይችሉም። የአማራ ፋኖ በጎጃም አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ የጦር አዛዥ በመሆን እንዳገለግል የተሰጠኝን ኃላፊነት በድርጅቱ መርህና አሰራር መሰረት የመፈጸም ግዴታ አለብኝ። መርህን ማክበር፣ ድርጅት መጠበቅ፣ መሪዎችንም ማክበር፣ መታዘዝ ለማንም የማይገፋ ሀቅ ነው። ጠላት ትንንሽ ነጥቦችን እየፈለገ የሚጠቀመው የቅዠት ፕሮፓጋንዳ ስኬትም ግብም የለውም። ዛሬም ነገም ህዝባችንን እናከብራለን፣ መብቱንም እናስከብራለን። ድርጅት ጠል የሆኑ ግለሰቦች ለማረምና ለማስተማር በርትተን እንሰራለን፣ ጸንተን እንቆማለን፣ ጸንተንም እንሞታለን ሲል ይገልጻል። ይህ በእንዲህ እንዳለ አፋሕድ አንድ ዙ 23 ከጥቅም ውጭ አድርገናል፣ ሶስት ቀጠናም ድል አድርገናል ብለዋል። የአፋሕድ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ኮር አካል የሆነው ጀግናው አጼ ዳዊት ክፍለ ጦር ሻለቆች ከኮሩ ቃኝ ጋር ተቀናጅተው ነሐሴ 17 2017 ዓ.ም ባካሄዱት ኦፕሬሽን አገዛዙ በልዩ ሁኔታ አሰልጥኜ በልዩ ሁኔታ አስታጥቄያለሁ ብሎ ከሚመካበት የ101ኛ አየር ወለድ ክፍለ ጦር ጋር በመርሃ ቤቴ አውራጃ ኮለሽ ቀበሌ ልዩ ስሙ አምባት ተብሎ በሚታወቅ ቦታ ከባድ ውጊያ ሲያደርግ ውሏል። ከሌሊቱ 10 ሰዓት አንስቶ በነበረው አውደ ውጊያ ጠላት ከአለም ከተማና ከመንዝቃያ ወረዳ ዘመሮ ከተማ በሁለት አቅጣጫ ኃይል አንቀሳቅሶ የውጊያ የበላይነት ለመጨበጥ ቢሞክርም ላለፉት 2 ዓመታት በዘለቀው ትግል እሳቤው አቅሙንና አፈጻጸሙን አበጥሮ የሚረዱት ጀግኖቹ የጦር መሪዎች ቀለበት ውስጥ እንዲገባ አድርገው ገና ከጅምሩ ሙትና ቁስለኛ እንዲበዛበት አድርገውታል። ጠላት ኃይል ሙሉ ለሙሉ ለመደምሰስ አደጋ ያንዣበበበት መሆኑን ሲረዳ አጎራባች ወረዳ ከሆነው ሚዳ አሬማ ዙ 23ን ጨምሮ ብዛት ያላቸውና በርካታ የቡድን መሳሪያዎችን የታጠቁ ወታደሮችን አንቀሳቅሰዋል።
ይህም በመሰረታዊ ለውጥ ሊያመጣለት ካለመቻሉን ባሻገር ጀግኖቹ አናብስቶቹ ጠላት ያለበት ድረስ ተደርድረው በመግባት በጨበጣ ውጊያ እንደ አብሪ ኮከብ የሚያበራ ድል መቀዳጀት አልገደባቸውም። ታሪክ ሁሌም እንደ አዲስ እየተወለደ ይኖራልና የጨበጣ ውጊያዎች የዚህ ዘመን ልዩ አሻራ ሆነው ብቅ እያሉ እንደሆነም ሳንናገር አናልፈም። ይህ በእንዲህ እንዳለ በዚያ ወደ ውጊያ በጠላት ላይ የደረሰው ጉዳት ከአለም ከተማ የወጣው የጠላት ኃይል የያዘው ዙ 23 ልዩ ስሙ ዶባ ጊዮርጊስ የተባለ ቦታ ላይ በአናብስቶቻችን በዲሽቃ ተመቶ ከጥቅም ውጭ ሆኗል። በዚህ ቦታ ላይ ከኋላ ባሰለፈው ሜካናይዝዱ ፊት ከተሰለፈ የጠላት እግረኛ ሰራዊት ጋር በተደረገ እልህ አስጨራሽ የጨበጣ ውጊያ በጠላት በኩል 27 ተደምስሷል። ከ30 በላይ ቁስለኞች ደግሞ አለም ከተማ ሆስፒታል መግባታቸው ታውቋል። ጠላት በዚያ ወደ ውጊያ የደረሰበትን ሽንፈት ለማካካስ በዶባ ጊዮርጊስ የአካባቢ ነዋሪ የሆኑ ሁለት ሴቶችን ረሽነው ተመልሷል። የንጹሐን ገበሬ ሀብት ንብረት አውድሟል። እንስሳቶችንም ገድሏል። በተያያዘም የአፋብኃ ጎንደር ቀጠና ጠቅላይ ግዛት እዝ በእብናት ቀጠና ነሐሴ 17 2017 ዓ.ም ሌሊቱን ሲጓዝ ያደረ ግዙፍ የጠላት ጦር ቋሊሳ ከተማ በወገን ጦር ላይ ከበባ ለማድረግ የሞከረ ቢሆንም አናብስቶቻችን ጭራሽ መልሰው ከበባ ውስጥ አስገብተውት ከፍተኛ ዋጋ አስከፍለውታል። በደረሰበት ጉዳት የተደናገጠው ጠላት ከደብረ ታቦር በዙ 23 የታገዘ ኃይል ላከ ቢሆንም ሽንፈቱን መቀልበስ አልቻለም። በዚያ ወደ ውጊያ ከ50 በላይ ወታደሮች ሙት ሆነውበት አስክሬናቸውን ማንሳት ባለመቻሉ በጅምላ መቃብር ውስጥ አለባብሷቸው ለመሸሽ ተገዷል። ለጊዜው ቁጥራቸው በትክክል ያልታወቀ ቁስለኞችም መኪናዎችን ወስዷቸዋል። ሰባት ምርኮኞችም ተይዘዋል፣ በእጃችን ላይ ይገኛሉም ብለዋል። 65 የነፍስ ወከፍ መሳሪያዎችን ማርከናል። የአገዛዙ ጦር እንደወትሮው በገበሬው ሞርተር ተኩሶ አንዲት ሕፃን ሞታለች። በርካታ ቤቶች ተቃጥሎ ንጹሐን ቆስለዋል። የአፋሕድ ወሎ ቀጠና ቤተ አማራ ጠቅላይ ግዛት እዝ አካል የሆነው ጀግናው የአደጋው መብረቅ ክፍለ ጦር በበኩሉ ነሐሴ 17 2017 ዓ.ም ከሌሊቱ 11 ሰዓት ጀምሮ በተደረገ እልህ አስጨራሽ ውጊያ በኋላ ዋድላ ወረዳ ከጋሸና በ2 ኪሎ ሜትር ርቀት የምትገኘውን መቆስቆስ ከተማን ተቆጣጥረዋል። እንዲሁም ከጋሸና ወደ ላሊበላ በሚወስድ ዋና መስመር ላይ መቄት ወረዳ ስር የምትገኘው ጣጃ ከተማን መቆጣጠርም ተችሏል። በድንገትና ስልታዊ በሆነ ጥበብ ከተማውን የተቆጣጠሩት አናብስቶችም ጋሸና መሽጎ ያለውን የጠላት ኃይል ቀለበት ውስጥ አስገብተው በቅርብ ርቀት እየተንቀሳቀሱም ይገኛል። በዚህ ውጊያ ከ10 በላይ የነፍስ ወከፍ መሳሪያና በርካታ ተኳሾች ተማርከዋል። አምስት የአድማ ብተና ሚሊሻ ቁስለኛ ሲሆኑ ከ14 በላይ የመከላከያ ቁስለኛም ጭኖ ፈርጧል። በሶስት እዞቻችን በአውደ ውጊያዎቹ ከታየው የተዋጊዎቻችን የወትሮ ጀግንነት ባሻገር የጦር መሪዎቻችን ብስለት በየጊዜው እያደገ በመሄድ ላይ መሆኑ በጉልህ የታየበት ነው። ይህ ክህሎት የፋኖና የአማራ ብቻ ሳይሆን የሀገር ሀብትም ነው። የጦር መሳሪያዎች በጦር ትምህርት ቤት ብቻ ሳይሆን በጦር ሜዳም በተወልደው እንደሚበስሉ በተግባር እያሳየን እንገኛለን ሲል የአማራ ፋኖ ህዝባዊ ድርጅት አስታውቋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።